ጤና ይስጥልኝ የተከበራችሁ ውድ የሁልሰን አድማጮች፣ በቀዳሚነት የያዝናቸውን ዋና ዋና ዜናዎች እናስደምጣችኋለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የኤርትራ ማስታወቂያ ሚኒስትር የብልጽግና ባለስልጣናት በኤርትራ ላይ የሚካሄደው ግዴለሽ የተሞላበት ወታደራዊ ዛቻ ቀጥሎበታል ሲሉ በኤክስ ገጻቸው ላይ ገለጹ። ጉዳዩን በዝርዝር ይዘንላችኋል፣ እናስደምጣችኋለን። ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል ሲሉ መግለጫ አውጥተዋል። ጉዳዩን በዝርዝር የምናስደምጣችሁ ይሆናል። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች ሞተዋል በመባሉ ተጠቅሷል። ጉዳዩን በዝርዝር እናስደምጣችኋለን። ውድ የሁልሰን አድማጮች እስከ ፍጻሜው ድረስ አብራችሁን ቆዩ። የኤርትራው ማስታወቂያ ሚኒስተር የብልጽግና ባለስልጣናት በኤርትራ ላይ የሚካሄደውን ግዴለሽ የተሞላበት ወታደራዊ ዛቻ ቀጥሎበታል ሲሉ ከሰሱ። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ረቡዕ ነሐሴ 28 2017 ዓመት በይፋ የኤክስ ገጻቸው ላይ የብልጽግና ፓርቲ ባለስልጣናትና ተሳዳቢዎቻቸው በኤርትራ ላይ በዘፈቀደ የሚካሄደውን ወታደራዊ ዛቻ ድጋሚ ቀጥሎበታል ሲሉ መክሰሳቸው ተሰማ። ሚኒስትሩ ይህን ያሉት ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቴሌቪዥን ላይ በተላለፈው ውይይት ላይ የቀይ ባህር ጉዳይ አንስተው የተፈጸመ ስህተት በቅርቡ ይታረማል ካሉ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ ከማህበራዊ ጉዳይ አማካሪያቸው ጋር በነበራቸው በዚህ ውይይት ላይ ታላቁ ህዳሴ ግድብ መጠናቀቅ አስመልክቶ ሲናገሩ የሺህ ዓመታት የአባይ ታሪክ እንደተቀየረ ሁሉ ኢትዮጵያ የባህር በር ያጣችበት ሁኔታ ነገ ይታረማል፣ ብዙ ከባድ አይደለም ካሉ በኋላ ነው። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በኤክስ ጽሑፋቸው ላይ የብልጽግና ፓርቲ ባለስልጣናት የኤርትራ ጥንታዊ የመካከለኛ ዘመንና ዘመናዊ ታሪክ ያዛባል በማለት ወቀሳቸውን አሰምተዋል። የማነ ይህን ያሉት በቅርቡ የኢትዮጵያ መከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዳይሬክተር ሜጀር ጀነራል ተሾመ ገመቹ ኢትዮጵያ የባህር በር የምትጠቀምበት አራት አሳማኝ ምክንያቶች አሏት በማለት ከዘረዘሯቸው ነጥቦች መካከል አንዱ አሰብ በወቅቱ በኢትዮጵያ የሽግግር መንግስት ተላልፎ መሰጠቱ ነው። ኤርትራ ነጻነት ስታገኝ የአሰብ ወደብ ወደ ኤርትራ የሄደበት ምክንያት በማንሳት ያብራሩት ጀነራሉ በወቅቱ የነበረው የሽግግር መንግስት በመሆኑ የባህር በር ያክል ለመስጠት ህጋዊ ውክልና አልነበረውም ብለው መናገራቸው ተከትሎ ነው። የሽግግር መንግስት በህዝብ ያልተመረጠ መንግስት የባህር በር አሳልፎ የመስጠት ውክልና የለውም ሲሉ መናገራቸው ይታወቃል። ኢትዮጵያ ከ30 ዓመት በፊት ኤርትራ ነጻ መውጣቷን ተከትሎ የባህር በር የሌላት ሀገር በመሆኗ ከዚህ ጊዜ በኋላ ለገቢና ለወጪ ንግድ የጅቡቲን ወደብ በመጠቀም ላይ ትገኛለች። ጠቅላይ ሚኒስትር አብይ አህመድ የባህር በር በማግኘት ጉዳይ የህልውና ጉዳይ ነው ማለታቸው ተከትሎ በሁለቱ ሀገራት መካከል ያለው ውጥረት እየተካረረ መጥቷል። ምንም እንኳን ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የባህር በር በሰላማዊና በገቢ መሪ ለማግኘት እንደምትፈልግ ቢጠቅሱም የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ግን በጠብ ጫሪነት ውንጀላቸውን አሰምተዋል። ሉዓላዊ የባህር በር ማግኘት የሚለው ትኩረት መሳቢያ ገጾች አሉት ያሉት ፕሬዚዳንት ኢሳያስ ከዚህ ግዴለሽ ጀብዱነት ጀርባ ሌሎች ኃይሎች አሉ ብለው ነበር። የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ጽሑፋቸው ላይ በኤርትራ እንደ አውሮፓውያን አቆጣጠር በ1940 ጀምሮ ነጻነት ለማግኘት መታገሏን በማንሳት ይህም በዓለም አቀፍ ሕግ እውቅና የተሰጣት የማይገረሰስ ብሔራዊና ፖለቲካዊ መብት መሆኑን ጽፏል። ይህም በምንም ውድቅ ሊደረግ ወይም የማንም ሌላ ሀገር ወይም ዓለም አቀፍ አካል ይሉኝታ የሚያስፈልገው ነው። በስተመጨረሻ የኤርትራ የመጨረሻው ምላሽ ፕሬዚዳንት ኢሳያስ እንዳሉት በቤታችሁ ተሰብሰቡ የሚል መልእክት ተናግሯል። ከ2 አስር ዓመታት በላይ ተቆጥሮ የነበረው የኤርትራና የኢትዮጵያ ግንኙነት ከጠቅላይ ሚኒስትር አብይ አህመድ ውስጥ መምጣት በኋላ ተሻሽሎ የነበረ ሲሆን የኤርትራ ወታደሮች ለ2 ዓመት በተካሄደ የትግራይ ጦርነት ውስጥ የኢትዮጵያ መንግስት ደግፈው መዋጋታቸው ይታወሳል። ነገር ግን በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ በይፋ የተባለ ነገር ባይኖርም የሀገሪቱ ግንኙነት ተቀዛቅዟል። ከዛ ጊዜ በኋላ ኢትዮጵያ የባህር በር የማግኘት ፍላጎት በይፋ መግለጿን ተከትሎ ሁለቱ ሀገራት አንዳቸው ሌላቸውን መወንጀል ጀምረዋል። በሁለቱ ወገን የጦር ዝግጅት እንዳለ የተለያዩ ዘገቦች እያመለከተ ቢሆንም የኢትዮጵያ ጠቅላይ ሚኒስትር ሀገራቸው ጦርነት የመግባት ፍላጎት እንደሌለ አጽንኦት ሰጥተው መናገራቸውም ይታወሳል። ግብፅና ሱዳን የህዳሴው ግድብ ዘላቂ ስጋት ደቅኖብናል አሉ። ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባችውና ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ሊመረቅ የተዘጋጀ ባለችበት ጊዜ የሁለቱ ሀገራት የውጭ ጉዳይና የመስኖ ሚኒስቴሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ስጋታቸውን ገልጿል። በሚኒስተሮቹ ረቡዕ ነሐሴ 28 2017 ዓመት በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ የናይል ተፋሰስ ሀገራት ላይ ቀጣይነት ያለው ስጋት መደቀኑን አመላክቷል።
የሁለቱ ሀገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግ የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑን አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችበት የተናጥል እርምጃ የተቃወሙት ሀገራት የውሃ ደህንነታችን ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብሩን ድጋሚ ለማጠናከር በምስራቅ የናይል ተፋሰስ ሀገራት ላይ የምትከተለው ፖሊሲ መቀየር አለበትም ብለዋል። ግብፅና ሱዳን በዚህ መግለጫቸው ላይ ሌሎች የናይል ተፋሰስ ሀገራት ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ፣ በግብፅና በሱዳን መካከል ብቻ መታየት እንዳለበትም አስታውቀዋል። በ2003 ዓመት ግንባታ የተጀመረው የህዳሴ ግድብ በሶስት ሀገራት መካከል የአለመግባባት ምንጭ ሆኖ የቆየ ሲሆን የተካሄደ የነበሩ ድርድሮች ውጤት ሳያመጣ ተቋርጧል። የኢትዮጵያ ውሃና ኢነርጂ ሚኒስትር ሀብታሙ ከቀናት በፊት ከቢቢሲ ከአፍሪካ ጋር ባደረጉ ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብፅና ሱዳን የግድቡ ውሃ ሙሌትና ቀጣይ ስራ በሚመለከት የቅኝ ግዛት ዘመን ስምምነት መሰረት በማድረግ ኢትዮጵያን በአስገዳጅ ስምምነት እንድትፈርም ይፈልጋሉ ብለዋል። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑና ሁሉም የተፋሰሱ ሀገራት ተጠቃሚ የሚያደርግ ስምምነት እንዲደርስ ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠረው ግድቡ ግንባታ ሙሉ በሙሉ ተጠናቆ ጳጉሜ 4 2017 ዓመት ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ተብሎ ይጠበቃል። በካይሮ በተደረገ የሁለትዮሽ የምክክር መድረክ ላይ የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲ እንዲሁም የውሃና የመስኖ ሚኒስቴር እንዲሁም የሱዳን የውጭ ጉዳይ ሚኒስቴር እና የግብርና መስኖ ሚኒስቴርም ተገኝተዋል። ግብፅና ሱዳን ኢትዮጵያ ያለ አሳሪ ስምምነት በተናጠል የግድቡ ሙሌት ማድረግ እንዳለባትም በተደጋጋሚ ሲያስጠነቅቁ ቆይቷል። ግብፅ ግድቡ የውሃ መጠን ይቀንሳል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዚዳንት አልሲሲ በቅርቡ ባደረጉት ንግግር የሀገራቸውን የውሃ ድርሻ እንዲነካ ፍጹም እንደማይፈቅዱም ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የግድቡ ግንባታ መጠናቀቁን አስመልክቶ በብሔራዊ ቴሌቪዥን ጣቢያ በተላለፈ ውይይት ላይ ወደ ግብፅ የሚፈሰው ውሃ መጠን አለመቀነሱና ከተለመደው ጊዜ የተሻለ ውሃ በግብፅ ግድብ ውስጥ መግባቱን ተናግረዋል። አክለውም የህዳሴ ግድብ በመገደብ የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኛ የደህንነት ባለሙያዎች ውድቅ አደረጉ። ይህንን ቁጥር አረጋግጧል የተባሉት የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ ለቢቢሲ ተናግረዋል። የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፉ የህዳሴ ግድብ በተመለከተ ባደረጉ ቃለ መጠይቅ ላይ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸውን ስለማለፉ እውነቱን እንዲያረጋግጡ ጥያቄ ቀርቦላቸው ነበር። ሪፖርቱ የእንግሊዝኛ መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስተሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡም ሰፍሯል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴ ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኖ መቆየቱ ይታወቃል። አክለውም አንድ substation ላይ የሚሰራ የቻይና ኮንትራክተር ሰራተኛ ከከፍታ ቦታ ወድቆ ህይወቱ እንዳለፈ ሰምቻለሁ። ከዚያ የዘለለ የሰማሁት የለም ብለዋል። የውሃና ኢነርጂ ሚኒስትር ዶክተር ሀብታሙ ታላቁ የኢትዮጵያ ህዳሴ ግድብ የሁሉም አሻራ ያረፈበት መሆኑን ባስረዱበት የቃለ መጠይቅ ክፍል ላይ ሕይወታቸውን የሰው የጸጥታ ኃይሎችና የተገደሉ አሽከርካሪዎች መኖራቸውንም ጠቅሰዋል። የተለያዩ ታጣቂዎች በሚንቀሳቀሱበት ቤንሻንጉል ጉሙዝ ክልል የሚገኘው የህዳሴ ግድብ ግንባታ ለማስተጓጎል የተለያዩ ጥቃቶች መፈጸማቸውን የፌዴራል መንግስት በተደጋጋሚ ሲናገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ሰኞ ዕለት በመንግስት መገናኛ ብዙሃን በተላለፈ የአንድ ሰዓት ገደማ ቆይታ ላይ ይህንን ጉዳይ ጠቅሰው ነበር። ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ በነበሩ ዓመታት ግጭትና ውጊያ በዝቶ እንደነበር እንዲሁም ተፋላሚዎች ወጥተው ከሀገር ሰልጥነው ሲያስቸግሩ እንደነበርም አንስተዋል። የሰራተኞች ደህንነት አስተባባሪ የነበሩት ምንተስኖት በጣም ብዙ የሀገር መከላከያ ሰራዊት አባላት ብዙ መስዋዕትነት ከፍሏል። በአንድ ቀን መምጣት የማይችለውን መንገድ 7 ቀን በመኪና ታጅቦ ነው ይመጣ የነበረው። እቃ ወደ ግድቡ የሚመጣው ሰራተኛ ወደ ቤቱ ሲሄድም ታጅቦ የሚመለስ ሲሉ የነበረው ሁኔታ አስታውሷል። ምን ያህል ወይም ምን አይነት ጥቃት ተፈጽሟል የሚለው በተመለከተ ግን መናገር እንደማይችሉ አስረድቷል። በተፈጸሙ ጥቃቶች የሞቱ ሰዎች ብዛት ከኛ በላይ ነበር፣ ሰዎች ያንን ቁጥር ሊያውቁት ይችላሉ ብለዋል።
የ Health and Safety Investment ኢንጂነር ሞገስ በበኩላቸው በነበረው የጸጥታ ችግር ምክንያት ከ2 ዓመታት ላላነሰ ጊዜ ተሽከርካሪዎች ሳይንቀሳቀሱ የነበረው በጸጥታ ኃይሎች እጀባ እንደነበር ገልጸው፣ ይህ እጀባ ያስፈለገው ታጣቂዎች ጫካ ጋር ሆነው መኪና አለፈ ሲል ጥይት ስለሚተኩሱና ጉዳት ስለሚያደርሱ እንደነበርም ተናግረዋል።